የፍልስጤም ጋዜጠኛ የሆነችው ኢትማድ አቡታህን በካይሮ በሚገኘው መኖሪያ ቤቷ ውስጥ ተቀምጣ በየሰዓቱ በጋዛ የሚደርሰውን ጥፋት በቴሌቪዥን ትከታተላለች። የ23 ዓመቱ ብቸኛ ልጇ ሞሜን በፍልስጤም ግዛት ውስጥ እንደተዘጋበት ይገኛል። በቅርቡ ኔትወርክ ከመቋረጡ በፊት በአጭር የቪዲዮ ጥሪ ልጇ በሕይወት መኖሩን አረጋግጣለች። ኢትማድ ራሷ ታማሚ ናት። አሁን ታዲያ ልጇ በሕይወት እንዲተርፍላት ማህበረሰቡ ገንዘብ እንዲያዋጣ እየጠየቀች ነው።
أنا أساعده إني أطلعه من الموت وهو يساعدني.
ከግድያው እንዲያመልጥ እረዳዋለሁ። እሱ ኖረልኝ ማለት ያለብኝን ችግር አብረን እንፈታቸዋለን ማለት ነው።
ከጋዛ ማምለጥ ማለት ቀላል ነገር አይደለም። ግብጽ በራፋህ ድንበር በኩል የፍልስጤም ስደተኞች እንዳያጥለቀልቋት በመስጋት ድንበሩን ዘግታለች። ነገር ግን ገንዘብ ብዙ ነገርን ይሰራል። በጥቅምት ወር ላይ የእስራኤል ሐማስ ጦርነት ከተነሳበት ጊዜ አንስቶ በግብጽ ሀላ የተሰኘ አንድ የጉዞ ወኪል ብቻ ፍቃድ በመቀበል ከጋዛ የሚገቡ ስደተኞችን እያስተባበረ ወደ ግብጽ ያስመጣል። ይህ ተቋም በግብጽ የዓለም አቀፍ ትብብር፣ የውጭ ንግድና ግንባታን ጨምሮ በተለያዩ የሀገሪቱ ምጣኔ ሀብት ላይ ከፍተኛ ሚና ባላቸው የንግድ ስራዎች የሚታወቀው በካይሮ የሚገኘው ኦሪጋኒ ኩባንያ ቅርንጫፎች መካከል አንዱ ነው። ሀላ የተሰኘው ይኸው የጉዞ ወኪል ከጦርነቱ በፊት ከነበረው የክፍያ አሃዝ 14 እጅ አሳድጎ ነው ገንዘብ በመቀበል ላይ የሚገኘው። 5000 ዶላር ለአዋቂ ፍልስጤማውያን፣ 2500 ዶላር ደግሞ ለህጻናት። አብዛኞቹ ፍልስጤማውያን ቤት ንብረታቸውን ካጡ በኋላ በተለይ አሁን ላይ ይህንን ገንዘብ መክፈል አይችሉም። ብዙዎቹም የወዳጅ ዘመድ እርዳታ እየለመኑ ነው። በኢንተርኔት ላይ ገንዘብ እንዲዋጣላቸው ዘመቻ በማድረግ ለእርዳታ የሚማጸኑም አሉ። በካይሮ ሕክምና የሚያጠናው መሐመድ ራኢድ ለስድስት ቤተሰቦቹ ገንዘብ እንዲዋጣ በኢንተርኔት ላይ ዘመቻ ከጀመሩ ሰዎች መካከል አንዱ ነው።
I'm nothing without my family. So if I want to continue my study,
ስኬታማ ሆኜ ትምህርቴን ከቀጠልኩ ቤተሰቦቼ በዛ ሲደሰቱ ማየት እሻለሁ። እነሱ እዚህ አብረውኝ ካልሆኑ ጥረቴ ሁሉ፣ የማደርገው ሁሉ ባዶ ነው።
የአሜሪካ ድምፅ ሀላ የጉዞ ወኪልን ለቃለ መጠይቅ ቢጋብዝም ተቋሙ ፈቃደኛ ሳይሆን ቀርቷል። በካይሮ የሚገኘው የአረቦች የሰብአዊ መብት ተቋም ሀላ የጉዞ ወኪል 40% የሚሆኑ ፍልስጤማውያን ድንበር ተሻግረው እንዲገቡ በማድረግ ያግዛል ሲል አስታውቋል። ተቋሙ አክሎም ይህን የጉዞ ወኪል ከስደተኞች መከራ ገንዘብ እያተረፈ ነው የሚለው ክስ የእስራኤልን ጥፋት ለመሸፈን ተብሎ የሚደረግ ነው ይላል። አላ ሻልባይ የአረብ የሰብአዊ መብት ተቋም ተወካይ ናቸው።
احنا شفنا انه 80% من
የዚህን ማህበረሰብና የዚህን ሀገር የሚደነቅ ጥረት እናመሰግናለን። ራሳቸው የኢኮኖሚ ችግር ውስጥ ሆነው ነገር ግን እርዳታ እየለገሱ ነው።
ምንም እንኳን በካይሮ ተቃዋሚዎች መንግስት በጉዳዩ ላይ የፖሊሲ ማሻሻያ እንዲያደርግ በሰላማዊ ሰልፎች በተደጋጋሚ ቢጠይቁም የግብጽ መንግስት ግን የራፋህ ድንበር እንደማይከፈት አስታውቋል። ካለበቂ ምግብና መጠለያ እንዲሁም ያለምንም ገንዘብ አብዛኞቹ ፍልስጤማውያን ይህንን አስከፊ ጦርነት የሚያመልጡበት አማራጭ ሳይኖራቸው በጦርነት ውስጥ ታስረዋል። ለሄነሪ ሪጅዌል ዘገባ ኤደን ገረመው ከዋሽንግተን ዲሲ።